ከሽቶ የበለጠ ሜላትን ነው የምወደው ማለት ይቻላል።
ትናፍቀኛለህ?
ወይ እርዱኝ ወይ ሬሳ ሳጥን ግዙልኝ።
ብዙዎች መኪና ገዝቼ አንተን ላግባ ምናምን የሚሉት አሉ።
ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቻናል ተከታታዮች፣ ዛሬም በአዝናኝ፣ አስቂኝ እንዲሁም አስተማሪ ቪዲዮዎች ይዤላችሁ መጥቻለሁ። እስከ መጨረሻ እንድትከታተሉ ጋብዛችኋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share ማድረግ። የመጀመሪያ ቪዲዮ ጀማሪ አስተናጋጅ።
የባለፈው አስተናጋጅ ነው። አሁንም ሊያደርቀኝ ነው።
አቤት፣ ምን ልታዘዝ?
ሻይ አላችኋ? ሻይ ስንት ነው?
ለሻይ ነው ይሄ ሁሉ ጭብጨባ? ሻይ 15 ብር ነው።
እሺ፣ ለስኳሩ ስንት ነው?
ለስኳሩማ በነፃ ነው።
ስኳሩ በነፃ ነው?
አዎን፣ በነፃ ነው።
2 ኪሎ ስኳር አዘጋጅልኝ፣ እቃ ይዤ ልምጣ።
ስኳሩ በነፃ ሲባል 2 ኪሎ አሪፍ ነው። የሰሞኑ ባለሀብት ድርጊት ነው። ይህ የባለሀብት ድርጊት ቪዲዮ የወጣው ትክክል ነው ወይስ አይደለም የምለውን እስቲ እናንተ አይታችሁ እስቲ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ።
ትናፍቀኛለህ?
በጣም።
ሰማሽ?
ስታቃጥይኝ እኔ የከረምሽው እግዚአብሔር የስራሽን ይስጥሽ። እኔ ህጻናት ማሳደጊያ ጣቢያ አይደለሁም።
ባለቤቴ።
ህጻናት አሳደግኩኝ።
እኔ ቪዲዮን እንዳየው ከሆነ የ artificial intelligence ቪዲዮ ነው፣ ተቀነባብሮ ነው። አብዛኛው ሰው share አድርጓል፣ like አድርጓል። ትክክል ነው የሚመስለው እና ይሄ የ AI ቪዲዮ ነው ስታዩት፣ ወይ የ AI ቪዲዮ generate የተደረገ ቪዲዮ ነው የሚመስለኝና እናንተ እንዴት አያችሁ? ቢጫ ወባ እስቲ በሌላ ቪዲዮ ተከስቷል። እኔን አይዞኝ።
እኔ መኪና ብዙዎች መኪና ገዝቼ አንተን ላግባ ምናምን የሚሉት አሉ። ግን እኔ መኪና አይደለም ፍቅር ነው የምፈልገው። እኔ መኪና አይደለም ሳይክል አንተ ገዝተህ ብትሰጥ አሽከርካሪ ነገር ላይ ማሽከርከር አልፈልግም። እኔ አምስት ጊዜ በሳይክል ሰውን ማብራት ደግሞ አምስት ጊዜ ይዞኛል።
በሳይክል አምስት ጊዜ።
በምን?
ማብራትና አሽከርካሪ አልፈራም እኔ። ስለዚህ ብዙ ጊዜ ደግሞ መኪና ላይ መሳፈርም አልፈልግም። መኪና ላይ ብዙ ክፍለ ሀገርም ሲሄድም የትም ልጅ ሞቷሉ። መኪና መሳፈር ግድ ይሆንብኛል እንጂ ክንፍ ብኖር እንደ ወፍ ምናምን፣ አዎ፣ ክንፍ ብኖር እንደ ወፍ መብረር ነው የምፈልገው እኔ እንጂ።
ክንፍ ብኖር ትበር ነበር። ጀማሪ ፊልም ዳይሬክተር።
Action! አሪፍ አሪፍ። Cut, cut። ይኸውልህ አይደለም፣ በደንብ ወርውረው፣ በደንብ ወርውረው። ቀጣይ scene እ እሱ ቀጣዩ scene ነው።
እንጀራ ትላካለህ ብለህ እንዴ የምጣኝ?
ግባ ግባ ግባ። ይኸውልህ ይሄ በአንበሳ record ሳላደርገው record ድጋሚ አንድ ዙር፣ አንድ ዙር፣ አንድ ና ና የመጨረሻው ና አንድ ዙር።
ጨምዳዳውን ልቤ ተኩሶታል።
ጌታ ኢየሱስ ጨምዳዳውን ልቤን በጋለ ካውያ ውጥር አርጎ
ተኩሶታል።
በደንብ አርጎ ተኩሶታል። ውጥር አርጎ ተኩሶታል። በደንብ አርጎ ተኩሶታል። ውጥር አርጎ
ተኩሶታል።
መዝሙር ነው ግን ቪዲዮ አብረን በ social media በጣም ስመላለስ ነበር።
ወይ እርዱኝ ወይ ሬሳ ሳጥን ግዙልኝ። ቲክቶክ scroll ሳደርግ ይሄ ልጅ ተመለከትኩት። በጣም ነው ያዘንኩት። ዱባይ ነው የሚኖረው። ሰብአዊነት የሚሰማው ለ50 ሰው share ያደርጋል። Comment ላይ እናግዛለን ትሉታላችሁ። ሁላች mention አድርጌላችኋለሁ ስሙን፣ እየገባችሁ አግዙት። በእናታችሁ ሰው የሆነ ነገር ከሆነ በኋላ ከማለቃቀስ በህይወት እያለን እንድረው።
ጥሩ idea ነው Bro፣ እግዚአብሔር ይማር። እናንተም በተቻላችሁ መጠን ለማገዝ ሞክሩ። ሜላትና የሜላት perfume አምባሳደር ኢትዮጵያዊ ነው ወይ?
ከሽቶ የበለጠ ሜላትን ነው የምወደው ማለት ይቻላል። አስተሳሰቧ፣ ለነገሮች ያላት አመለካከት በቃ የሽቶውን ጥራትና ሽታ ከሱ በስተጀርባ ማን አለ ብለሽ ስታይ፣ ሜላትን ስታይ በደንብ Clear picture ነው የሚሆንልሽ። በደንብ ይገባሻል፣ ትገጣጠሚያለሽ። Okay ስራሽ ነው። Plus ደግሞ የልጅነት ህልሟን አለመልቀቋ ለእኔ ብቻ ሳይሆን ለብዙ ሰው inspiration የምትሆን
ግን ኢትዮጵያዊ ይመስላል። እኔ በጣም በጣም ያሳዘነኝ ይህን ቪዲዮ ውስጥ አብረን ልጁ ግን ጤነኛ ነው? እዛ ቀብር ቦታ ሊያስጨፍራቸው ነው እንደ ገባ? ቆይ ሰው ሞቶም እረፍት አይኖረው ምንድን ነው? ትንሽ ማሰብ አለብን እኮ። ጤነኛ ሰው ያስባል። ያደረገው ነገር ትክክለኛ ቪዲዮ ከሰራ በኋላ ትክክል አለመሆኑ የሚታወቀው እና በጣም የሚገርም የ2016 ዓመተ ምህረት ስኬት።
ሰላም ላንተ።
ሰላም ለሁላችን።
በ2016 ያሳካው ትልቁ ስኬት ምንድን ነው?
በ2016 ያሳካው ትልቁ ስኬቴ?
አዎ።
እስከዚህ ሰዓት ድረስ በሰላም መቆየቴ ነው።
እሱን አይደለም ምለው፣ ስኬትህን ነው ማወቅ የምፈልገው፣ ያንተን ስኬት።
ስኬቴ?
አዎ።
እስከዚህ ሰዓት ድረስ በሰላም መቆየቴ ትልቁ ስኬት ካልመሰለሽ በኑዛዜ እስከምሰናበትሽ ጠብቂኝ።
ትክክለኛ ምላሽ። ከጤና በላይ ምን አለ? ብዙ ሰው ጤናን እንደ በቃ እንደ ስኬት አይቆጥረውም እና ስኬት ነው ትልቁ ነገር፣ ያው ጤና ነው ዋናው በቃ ስኬት ማለት። ጤና ካለን ሌላኛው ስኬት ደግሞ ይከተለናል። ይህን አበላል ካሜራውን አላየ። የት ሀገር ነው ግን ፍርፍር እንደዚህ እየተደረገ ነበር? ኧረ የሚገርም ነው። እሺ guys፣ የዛሬውን ቪዲዮ በዚህ አበቃለሁ። ፈታ ዘና እንዳላችሁ አልጠራጠርም። በሌላ አዝናኝ ቪዲዮ እስከምንገናኝ በያላችሁበት ሰላም ቆዩ።